ለማኙ ተሸናፊ። ቅዳሜ ነሐሴ 4። ወይም ሌላውን ንጉሥ በጦርነት ሊጋጠም የሚሄድ ከ2 እልፍ ጋር የሚመጣበትን በ1 እልፍ ሊገናኝ የሚችል እንደሆነ አስቀድሞ ተቀምጦ የሚያስብ ንጉሥ ማን ነው? ባይሆንስ ሌላው ገና ሩቅ ሳለ መልእክተኞች ልኮ እርቅ ይለምናል። እንግዲህ እንደዚሁ ማንም ከእናንተ ያለውን ሁሉ የማይተው ደቀ መዝሙሬ ሊሆን አይችልም። ሰላምን ሁሉም ይመኛል። ሰላም ማለት ሙሉነት፣ እርካታ፣ እረፍት የሚሉ በግሪክና በኢብራይስጥ ስነ ቃል ሰፊ ትርጓሜ የሚሰጣት ሐሳብ ናት። ሰላም እግዚአብሔር ብቻ የሚሰጠው ከብዙ ስቃይና መጨነቅ ነፃ የመሆን ጸጋ ነው። ነፃ መሆን ማለት የሰላም ምንጭና መሰረት ሲሆን፣ በሌላ በኩል ደግሞ በእርግጥም ባዶ መሆን ማለት ነው። ኢየሱስ ደቀ መዛሙርቱን ተከተሉኝ ሲላቸው ሁሉን ነገር የሙያ መሳሪያ የሆነ መረባቸውን ወላጆቻቸውንም እንኳን ቢሆን ትተው ነበር። ሁሉም በመተው ባዶነት ውስጥ ሰላም አለ። ሰላም የሌለው ሰው የጌታ መሆን እንዳይችል የሚሰርቁት ብዙ ዓለማዊ እስራቶች አሉበት። ከሰው ወይም ከንብረት ጋር የተጣበቀ ሰው በእንደዚህ አይነቱ ስቃይ ውስጥ ይገባል። ሰው እንዲጣበቅ የሚገባው ከፈጣሪው ጋር ብቻ ነው። ማንም ሰው ካላንተ አልኖርም ማለትን ያህል ቃል ሊል የሚችለው ፈጣሪውን ብቻ ነው። ንጉሥ ድንበሩን ሲያስከብር፣ ዙሪያውንና ሕዝቡንም ሲያስከብር ጦር ታጥቆ ነው። የግዛት ሉዓላዊነት በጦር አቅሙ ይለካል። ማንም አስገብራለሁ ቢል የጦር አቅም ሳይኖረው መሆን አይኖርበትም። በጥንቱ ዓለም ጉልበታም የጡጫው ያህል ከልሎ ያስገብርና ይገዛ ነበር። ለማስገበር የተነሳ በጎረቤቱ ሌላ አስገብራለሁ የሚል ኖሮ ቢሆን ወይ ይስማማሉ ወይ ራሳቸውን በክንዳቸው ያስከብራሉ። ሰላም የሕዝብ ምኞትና የነገስታት ዋና ተግባር ነው። ሁሉም ንጉሥ ሰላምን ማስከበር አለበት። ሰላምን ነገስታት ሊያስከብሯት ሊሹ ከእርሷ እጅግ ተቃራኒውን ጦርነት ያደርጋሉ። ጦርነት ሌላ ስሙ ሰላምን ማስከበር የሚባል ተቃርኖ ነው። ይህ በዘመናችንም በጥንቱም ዓለም የነበረ ታሪክ ነው። ጌታ ኢየሱስ ስለ ነገስታትና ጦራቸው አውርቶ ሳይጨርስ ስለ ደቀ መዛሙርትና እርሱን ስለ መከተል ሁኔታ ለምን ያወራል? ለጦር የሚዘምት አቅሙን አውቆ ድል ሽንፈቱን አስልቶ የሚንቀሳቀስ ስለሆነ ጌታን የመከተል ሁኔታም ለድል የሚያበቃትን ትጥቅ መጠን ቀድሞ መለየት ስለሚያስፈልገው ነው። በበቂ ያልታጠቀ ንጉሥ ቀድሞውኑ ተሸንፌያለሁና ሰላም ይሻለኛል የሚል መልእክት ለባላንጣው መላክ አለበት። ገንዘብንና ዝናን፣ ወላጅንና ሚስት ልጅን ከእግዚአብሔር የሚያስቀድም ቀድሞ የተሸነፈ ሰራዊት ያህል ነው። ሰላሜ ከእግዚአብሔር ጋር በሚኖረኝ እርቅ የሚመሰረት ነው። ከኃጢአት ባርነት፣ ከዓለም እስራት ሁሉ ነፃ ወጥቼ የአባቴ ልጅ ሆኜ በልጅነት ስልጣን እንደሆን ጌታዬ ኢየሱስ ሞልቶኛል። እግዚአብሔር አባቴ በወደደኝ ልክ እመላለስ ዘንድ እፈልጋለሁ። ዘመኔ የትግል፣ ጥሬ የልጅነት ነው። ፍቅርን አሸንፌ ሰላምን አትርፌ መኖር እፈልጋለሁ። የእግዚአብሔር መንግሥት አምላክን በመፈለግ ብዙ ምድራዊውን በመተው የሚኬድ ነው። በስራዬና በአገልግሎቴ ሁሉ ሰላምን እመሰክር ዘንድ እፈልጋለሁ። በዜናዎቼ ድል፣ ተስፋና ሰላም ማወጅ እፈልጋለሁ። ይህንን ወደ ራሴ ሕይወት አምጥቼም የማላሸንፈውን ትግል እንዳልጀምር በትሕትናና ለእግዚአብሔር ፍቅር እርቅ እንደሚለምን ተሸናፊ እሆን ዘንድ እፈልጋለሁ። ለእግዚአብሔር የተሸነፍኩ ልሁን። በዚያ መሸነፍ ውስጥ ድል አለ። የእርቅ ሰው ሆኜ ልታወቅ። ከዚያ ውጭ የሆነ ነገር ሁሉ ይቅርብኝ። የተዋጋኋቸውን ሁሉ ልተው። አንተ እንድታሸንፈኝ ልቤ ይሰበር። ትዕቢተኛውን ልቤን ስበረው። ልሸነፍልህ። በመሸነፍ ውስጥ ያለ ሰላም ካንተ ነው። ጸሎት። እግዚአብሔር አባቴ ሆይ፣ አንተ የሰላም አምላክ ነህና ለዘላለሙ የተመሰገንክ ነህ። ካንተ የሆነውን ሰላም አጥብቄ እፈልግ ዘንድ ጸጋህን እንድታበዛልኝ በልጅ በጌታ በኢየሱስ ክርስቶስ እለምንሃለሁ። አሜን።